አርሰናልን፣ ማንቸስተር ዩናይትድን፣ ቼልሲ፣ ሊቨርፑል እና ሌሎችንም ታላላቅ የእንግሊዝና የአውሮፓ ክለቦችን የሚመለከቱ የዝውውር መረጃዎች ምን ይመስላሉ? Deadline day እየደረሰ ነው። ልዩ ዘገባ የ deadline day በቀኑ የማደርሳችሁ ነው የሚሆነው። የዛሬውን ግን ልንገራችሁ፣ ተከተሉ። ማንቸስተር ዩናይትድ የፓትሪክ ዶርጉን ዝውውር መጨረሱ ተነግሯል። በቀጣዩ 24 ሰዓታት ውስጥ ይሄ ዝውውር እውን ይሆናል። ዩናይትድ ለሊቼ 30 ሚሊዮን ዩሮ ቅድሚያ ይከፍላል። እስከ 5 ሚሊዮን ዩሮ ድረስ ደግሞ ተጨማሪ add-ons ኦች የሚኖሩት ይሆናል። የሩበን አሞሪም የመጀመሪያ ፊርማ ፓትሪክ ዶርጉ ነው። አርሰናልና ቶትንሃም የሰሜን ለንደን ተቀናቃኞቹ የአትሌቲክ ቢልባኦን ኒኮ ዊሊያምስን ለማስፈረም ተፋጠዋል ሲል ፊቻጄስ አስነብበዋል። የተጫዋቹ ውል ማፍረሻ 58 ሚሊዮን ዩሮ ነው። በመጪው ክረምት ነው ግን ተጫዋቹ የመልቀቅ ዕድሉ ሰፊ የሚሆነው። ማርከስ ራሽፎርድ ባርሰሎና ለመቀላቀል ሲል ደሞዙን ሊቀንስ እንደሚችል በዛሬው ዕለት የወጡ መረጃዎች ተነግረዋል። ተጫዋቹ በካምፕ ኑ ለመጫወት እጅግ መጓጓቱ ነው የተነገረ የሚገኘው። ዘ አትሌቲክ ዛሬ ባወጣው መረጃ መሰረት ብራይተኖች አጥቂያቸውን ኢቫን ፈርጉሰንን መሸጥ ይፈልጋሉ። ነገር ግን አርሰናል ከፈላጊዎች መካከል እንደሌለ ነው የዛሬው የዘ አትሌቲክ ጸሐፊ የሆነው የአንዲ ኔለር መረጃ የሚጠቁመው። በዚህ ዝውውር ውስጥ ኤቨርተን፣ ዌስትሃም እንዲሁ ቦርንማውዝ አሉበት። ብራይተን አዲስ የመጀመሪያ በቋሚና ዞሮ ጥያቄ ቢቀርብላቸውም ውድቅ አድርገዋል። አርሰናል ግን እንዳልሆነ ነው የተነገረው። ቼልሲ አሌሃንድሮ ጋርናቾን ለመውሰድ እያደረገ የነበረውን ጥያቄ ማቀዝቀዙን ዘ ቴሌግራፍ አስነብቧል። ተጫዋቹ በማንቸስተር ዩናይትድ የሚቆይበት እድል እጅግ በጣም ሰፊ መሆኑን ተነግሯል። ሰሞነኛ ብቃቱ ከአሞሪም ጋርም እያስማማው ይገኛል። የለንደኑ ቼልሲና የመርሲሳይዱ ሊቨርፑል ከናፖሊ ጋር የቦሩሲያ ዶርትሙንድን የክንፍ አጥቂ ካሪም አዲየሚን ለማስፈረም እንደተፋጠጠ ኮሪየሬ ዴሎ ስፖርት አስነብቧል። በተጨማሪነት ክለቦቹ ግን እሱን ለማስፈረም እስከ ክረምት መጠበቅ እንዳለባቸው አስነብበዋል። በቼልሲ የሚፈለገው ማቲያስ ቴል በዚህ በያዝነው የጥር የዝውውር መስኮት ባየር ሚዩኒክን እንደሚለቅ ተረጋግጧል። ተጫዋቹ በቪንሰንት ካምፓኒ የሚበቃውን ወይም የሚፈልገውን ያክል የጨዋታ ደቂቃ አለማግኘቱን ተከትሎ ባየርንን እንደሚለቅ ተሰምቷል። እስካሁን ድረስ ሰባት የውሰት ጥያቄዎች ቀርበውለታል። ማቲያስ ቴል ወዴት እያመራ ይሆን? ቀጣዮቹ የዝውውር ጥቂት ቀናት ይነግሩናል። ማንቸስተር ሲቲ የመከላከል መስመሩን እጅግ እጅግ በጣም እያጠናከረ ነው። ቻይና፣ ራሽያ እና አሜሪካ እንኳን የጦር ሰራዊታቸውን እንዲህ አያጠናክሩም። ለማንኛውም ማንቸስተር ሲቲ 58.7 ሚሊዮን ፓውንድ አቅርቦ የዩቪያውን የክንፍ ተከላካይ አንድሪያ ካምቢያሶን ለማስፈረም መስማማቱ ተነግሯል። 54.5 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበት ነበር። ሚረር ፉትቦል እንደዘገበው አሁን ዜጎቹ ዝውውሩ ሊጨርሱ ከጫፍ ደርሰዋል። አስቶን ቪላ የቼልሲውን አጥቂ ዣኦ ፌሊክስን ለማስፈረም ጥያቄ ማቅረቡ ተሰምቷል። በመጨረሻዎቹ የዝውውር ቀናቶች ውስጥ ይሄን ዝውውር እንደሚጨርስም ብዙዎች እየተናገሩ ይገኛሉ። ተጨማሪ የዝውውር መረጃዎችን ልንገራችሁ። ቼልሲ የሴቶች ዝውውር ሪከርድን የሰበረበትን ፊርማ ዛሬ ይፋ አድርጓል። ትውልደ ኢትዮጵያዊቷ አሜሪካዊት ናኦሚ ግርማ የዝውውር ሪከርድን ሰብራ ቼልሲን ተቀላቅላለች። ለዝውውሯም ቼልሲ የሴቶች የዓለም ሪከርድ የሆነ 1 ሚሊዮን ዶላር ከፍሎባታል። በሌላ የቼልሲ መረጃ ብሉስ ለዴፖርቲቮ ላኮሩኛ ያቀረቡት የዝውውር ሂሳብ ውድቅ ሆኗል። ቼልሲዎች ወጣቱን ስፔናዊ አማካይ የሬሚን ፈልገው የቅድሚያ ጥያቄ 8 ሚሊዮን ዩሮ ቢያቀርቡም ዴፖርቲቮ ውድቅ አድርጓል። ቼልሲዎች አዲስ የተሻሻለ ጥያቄ ያቀርባሉ ተብሎ ይጠበቃል። ሊቨርፑል ቤት ስናመራ ሊቨርፑል ልምድ ያለው አማካይ ይፈልጋል ተብሏል። ጆሹዋ ኪሚክ በአርኔ ስሎት እይታ ውስጥ ገብቷል። ሊቨርፑል በመጪው ክረምት ከኮንትራት ነፃ የሚሆነውን ጀርመናዊ ለማስፈረም ጥረቱን ቀጥሏል የተባለው ሪያል ማድሪድ ዋነኛ ተፎካካሪው ነው። ማንቸስተር ዩናይትድ ቤት ስንገባ አዲሱ የቤሽክታሽ አሰልጣኝ ኦሌ ጉናር ሶልሻ ከዩናይትድ ተጫዋች ፈልጓል። በኦሌ የተፈለገው ብራዚሉ ካሴሚሮ ነው። ካሴሚሮ በዚህ ሰዓት በአሞሪም ከማይፈለጉት መሃል የመጀመሪያው ነው። በሌላ በኩል ዩናይትድ የቀድሞውን የቼልሲን ተከላካይ ይፈልጋል ተብሏል። ሩበን አሞሪም የባርሴሎና አንድሬስ ክሪስቴንሰንን እንደሚያደንቁት ተነግሮ በዚህም ተጫዋቹን በባርሴሎና ያለበትን ሁኔታ ክለባቸው እንዲከታተል ማዘዛቸውም ተሰምቷል። በመጨረሻም አርሰናል የታዳጊውን ታማኝነት አግኝቷል ተብሏል። በዩናይትድ፣ ባርሳና ባየር ሚዩኒክ ራዳር ውስጥ የነበረው የአርሰናል አካዳሚ ውጤት አይደን ሄቨን በአርሰናል ለመቆየት በቃል ደረጃ እሺ ማለቱ ተሰምቷል። በቀጣይ ቀናት አርሰናል ለልጁ ኮንትራት ማደሻ ያቀርባል ተብሎም ይጠበቃል።
ለአርሰናል ደጋፊዎቹ መልካም ዜና ተሰምቷል። ልንገራችሁ። ሁሌም በማወዛገብና ለሲቲ በማዳላት የሚጠረጠረው ማይክል ኦሊቨር በሞሊኒው ጨዋታ ሌዊስ ስኬሊን በቀይ ካርድ አስወጥቶት እንደነበር ይታወቃል። ያወዛገበ ውሳኔም ነበር። በዚህም ሌዊስ ስኬሊ ቀጣይ ሶስት የፕሪሚየር ሊግ ጨዋታዎችን እንዲቀጣም ተወስኖበት ነበር። አርሰናሎች ወዲያው ነበር ይግባኙን የጠየቁት። በዚህም ጉዳዩን የተመለከተው የእንግሊዝ እግር ኳስ ማህበር ሌዊስ ስኬሊ ላይ ተጥሎ የነበረውን የሶስት ጨዋታ እገዳም አንስቷል። ባወጣው መግለጫም wrongful የሆነ decision ወይም ደግሞ እጅግ በጣም የተሳሳተ ውሳኔ ሲልም ደግሞ የማይክል ኦሊቨርን ውሳኔ እንደዚሁ ገልጾታል። የአርሰናል ደጋፊዎች በተለይ እንግሊዝ የሚገኙት በርካታ ዛቻዎችን ማይክል ኦሊቨር ላይ መሰንዘራቸውንና እንደዚሁ ደግሞ ፖሊስ ጨምሮ የእግር ኳስ ማህበሩም ከሳቸው ጎን እንደሚቆሙ መረጃው መውጣቱ የሚታወስ ነው። ሌዊስ ስኬሊ አርሰናል በሜዳው ከሲቲ፣ ከዛ ውጪ በተከታታይ ከሜዳው ውጪ የሚያደርጋቸውን የሴንት ጄምስ ፓርክ የኒውካስል ከበድ ያለ ፍልሚያና እንደዚሁ የኪንግ ፓወር የሌስተሩን ፍጥጫ የሚጫወት።